ሰላም ውድ ተከታታዮቻችን፣ እንዴት ቆያችሁን? ዛሬም በአዲስ ተረት ተመልሰን ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። በአንድ ወቅት በአንድ ሀያል ግዛት ውስጥ የሚኖር ጎበን የተባለ ነጋዴ ነበር። ጎበን ከተማ ውስጥ ከሚኖሩት ነጋዴዎች በሙሉ በጣም ሀብታሙ ነበር። የሚኖረውም ከቤተ መንግስቱ አቅራቢያ ነው። ሶስት ሴት ልጆችም አሉት። ትልቅየዋ ልጅ ኤሌና ትባላለች። ሁለተኛዋ ደግሞ ግሬታ፣ ትንሿ ደግሞ ማሪያ። ማሪያ ከሁሉም በጣም የምታምረዋ ናት። አንድ ቀን ንጉሱ ነጋዴውን ወደ ቤተ መንግስቱ ይጠራዋል።
እንደምን አደሩ ግርማዊነቶ? ሰላም ጎብን፣ ጠጋ በል ወደዚህ። ግርማዊነቶ ፈለጉኝ እንዴ? አዎ ጎብን፣ የእኛ ከተማ ከጎረቤት ግዛት ጋር አንድ የንግድ ልውውጥ ሊያከናውን ነበር። እቃዎቹ ወደዛ በሰላም እንዲደርሱ የሚረዳን ታማኝና ጥሩ ነጋዴ ያስፈልገናል። እና እኔ ደግሞ አንተ ይህንን ስራ ኃላፊነት ወስደህ እንድትሰራ መርጬሃለሁ።
የንጉሱን ቃላት ከሰማ በኋላ ጎቤን በሀሳብ ተዋጠ። ስለ ልጆቹም በጣም ተጨነቀ። ምክንያቱም ከዚህ በፊት ብቻቸውን ትቷቸው ሄዶ አያውቅም።
ምንድን ነው ጎቤን? ምን የተፈጠረ ነገር አለ? ዝም አልክ እኮ። ምንም አይደለም ግርማዊነቶ። ትንሽ ያሳሰበኝ እኔ ወደዚያ የምሄድ ከሆነ ልጆቼ ብቻቸውን ይሆናሉ። ትንሽ የእነሱ ጉዳይ ነው ያስጨነቀኝ፣ እሱ ነው። ይሄ ምንም ሊያስጨንቅህ አይገባም። አንተ ከሄድክ በኋላ ልጆችህን በደንብ አድርገን እንንከባከባለን። የእኛ ኃላፊነት ይሆናል። እሺ ግርማዊነቶ።
ጎቢን ሴት ልጆቹን ብቻቸውን መተው አልፈለገም። ነገር ግን የንጉሱንም ፈቃድ እምቢ ማለት አልቻለም። ልጆቹንም ለመሰናበት ወደ ቤት አመራ። በአበባ መትከያ ውስጥ የተተከሉ ሶስት የጽጌረዳ አበባዎችንም አመጣ። ለእያንዳንዳቸውም አንዳንድ የአበባ ማስቀመጫ ሰጣቸው።
ለስራ ወደ አንድ ቦታ መሄድ አለብኝ። ማንም ሰው ወደዚህ ቤት እንዲገባ እንዳታደርጉ። የምታስገቡት ሰው ቢመጣ እንኳን በዚህ አበባ እንድታሳውቁኝ።
ምንም መጥፎ የሚሆን ነገር የለም አባዬ፣ ጉዞውን በሰላም አድርግ። ጎቢንም ልጆቹን ተሰናብቷቸው ጉዞውን ጀመረ። በሚቀጥለው ቀንም ንጉሱ ከሁለት ጓደኞቹ ጋር በመሆን ወደ ቤቱ አመራ። ማርያም ንጉሱ ከጓደኞቹ ጋር ወደ ቤታቸው መምጣታቸውን ስትመለከት ለእህቶቿ ወደ ገበያ ሄደው ለንጉሱ ወይን እንዲያመጡ ትጠይቃቸዋለች። እኔ ቁልፉን አመጣለሁ፣ አንቺ እቃውን ትይዣለሽ፣ ግሬታ ደግሞ የወይኑን ጠርሙስ ትይዛለች። ማርያ የምትናገረውንም ንጉሱ ሰማትና
አይ ራሳችሁን ችግር ውስጥ አትክተቱ፣ እኛ ምንም የምንፈልገው ነገር የለም።
እሺ ማሪያ ሰማሽ አይደል? ንጉሱ ምንም ነገር አይፈልግም። ሁለታችንም የትም አንሄድም። እሺ በቃ እናንተ የማትሄዱ ከሆነ እኔ እሄዳለሁ። ማርያም ከቤቱ ወጣችና ወደ አንድ ጎረቤቷ ቤት አመራች። በሩን ክፈቱልኝ፣ በሩን ክፈቱልኝ።
ማን ነው? ማን ነው በዚህ በሌሊት የመጣብኝ?
አክስቴ ማሪያ ነኝ፣ እባክሽ በሩን ክፈችልኝ። እንዴ ማሪያ፣ በዚህ በሌሊት ምንድን ያመጣሽ?
አክስቴ ከእህቶቼ ጋር ተጣልቼ ነው። እባክሽ ዛሬ አንቺ ቤት ልደር?
እሺ እሺ ግቢ። ማርያም ሙሉ ሌሊቱን እዚህ ቤት ውስጥ አሳለፈች። ማሪያ አለመመለሷን ሲያውቅ ንጉሱ በጣም ተናደደ። ማርያም በጠዋት ወደ ቤቷ ተመለሰች። ወደ ቤት ገብታ አባቷ የሰጣቸውን ጽጌረዳዎች ስትመለከት ግን እህቶቿና እሷ አባታቸውን ትዕዛዝ ባለማክበራቸው ጽጌረዳዎቹ ጠውልገው ነበር። ወደ ታላቅ እህቷ ክፍልም አመራች። ኤሌናም መስኮቱ ዳር ቆማ ተመለከተቻት። በመስኮቱ በኩል ቤተ መንግስት ውስጥ ያለውን የሚያምር መናፈሻ እየተመለከተች ነበር። ማሪያ ተመልሰሽ መጣሽ? ነይ ተመልከቺ፣ መናፈሻ ውስጥ ያሉት አፕሎች እንዴት እንዳማሩ እንዴት ጣፋጭ እንደሚሆኑ ገምታለሁ። እባክሽ ሂጂና ትንሽ ቀጥፈሽ አምጪልኝ። ኤሌና አንቺ አድገሻል እኮ ግን አሁንም እንደ ሕፃን ልጅ ነው የሚያደርግሽ። አይ እባክሽ ማሪያ ሂጂ። እሺ እሄዳለሁ።
ማርያም በመስኮት በኩል ዘለለችና ወደ መናፈሻው ጋር ሄደች። Apple ኡንም ቀጠፈችና እየሮጠች ተመለሰች። ኤሌናም እየጮኸች ነበር። እባክሽ ማሪያ፣ በዛ በኩል ደግሞ በሎሚ የተሞላ ዛፍ ይታየኛል። ከዛም ትንሽ ቅጠፊልኝ። ማርያም በድጋሜ ወደ ሎሚዎቹ ዛፍ ሄደችና መቅጠፍ ጀመረች። የዚህን ጊዜ ግን የቦታው ጠባቂ ተመለከታት። በፍጥነትም ሊይዛት ተከትሏት ሮጠ።
ቆሚ እንጂ! እንዴት ብትደፍሪ ነው ሎሚውና apple ኡን ቀጥፈሽ የምትሮጪው? ቆሚ ብዬሻለሁ። ቆይ ሊያዝሽ ብቻ ዋጋሽን የምሰጥሽ።
ወይኔ ወይኔ! ማርያም ሰውየውን ገፈተረችው። በጣም ገፍትራው ስለነበረ መሬት ላይ ወደቀ። ሲወድቅ መሬቱ መቶት ስለነበረ በጣም አመመውና በድጋሚ መነሳት አቃተው። ማርያም ደንግጣ በፍጥነት ከቦታው እየሮጠች ሄደች። ማንም ቢመጣ ማን ይህንን እንዳደረገውም ሆነ ወዴት አቅጣጫ እንደሮጠ ሊያውቅ አይችልም። ማርያም ቤቷ ደረሰች። የቀጠፈችውን apple ና ሎሚውንም ለኤለና ሰጠቻት። አየሽ አይደል በአንቺ ምክንያት ምን አይነት ችግር ውስጥ እንደገባው። ከአሁን በኋላ ሁለተኛ እንደዚህ አይነት ነገር እንዳደርግልሽ በፍጹም እንዳትጠይቂኝ። ገባሽ አይደል? ማርያም ከክፍሉ ወጣች። የተናገረችው ነገር ግን ለኤለና ምንም ለውጥ አልነበረውም። ኤሌና apple ኧን እየገመጠች መዝናናት ጀመረች። እንዴት የሚጣፍጥ apple ነው! ፈጣሪ ይመስገን ማሪያ አመጣችልኝ እንጂ እኔስ እንዴት አድርጌ እንደማመጣው አላውቅም። መስኪኑ ጠባቂ ምናልባት በህመም እየጮኸ ሊሆን ይችላል። በቀጣዩ ቀንም ታላቅ እህቷ ሙዙን በመስኮት በኩል እየተመለከተች ነበር። እሷም በድጋሚ ለማሪያ ሙዝ እንድታመጣላት ትጠይቃታለች። ትላንትና በተፈጠረው መጥፎ አጋጣሚ ምክንያት ማሪያ ወደዛ መሄድ እንደማትፈልግ ትናገራለች። እህቷ ግን በጣም ስለለመነቻት ለመሄድ ተነሳች። የዚህን ሰዓት እሷ ወደ መናፈሻው ስትሄድ ንጉሱም በመናፈሻው በኩል እያለፈ ነበር። ማርያንም ተመለከታት።
ኦሆ፣ እና አንቺ ነሽ ማለት ነው። ቅጣትሽን ማግኘት አለብሽ።
ንጉሱም ማርያን በጣም ብዙ ጥያቄ ጠየቃት። ማርያም እውነቱን አመነች።
ለሰራሽው ወንጀል በገዛ ቤትሽ ውስጥ ነው ቅጣትሽን የምሰጥሽ። በይ አሁኑኑ ተከተይኝ።
ንጉሱም ወደ ቤቷ መንገዱን ጀመረ። ማርያም ተከተለችው። ንጉሱም በተደጋጋሚ ዞር እያለ ማሪያ አለማምለጧን ይከታተል ነበር። በቀጣይ ግን ዞር ሲል ማሪያ በቦታው አለመኖሯን ይመለከታል። በከተማው በሙሉ በደንብ እንድትፈለግም ትዕዛዝ ወጣ። ነገር ግን በፍጹም ሊያገኟት አልቻሉም። ንጉሱም ከዛ ጊዜ ጀምሮ በጣም መጨነቅ ጀመረ። ከጭንቀቱ ብዛትም አንድ ቀን ታሞ አልጋ ላይ ዋለ። ለወራትም በጤናው ላይ ምንም አይነት መሻሻል አልታየም ነበር። ከጥቂት ጊዜያት በኋላም የማሪያ እህቶች የንጉሱን ሁለት ጓደኞች አገቡ። ሁለቱም የየራሳቸው ልጅም ወለዱ። አንድ ቀንም ማሪያ ወደ ታላቅ እህቷ ቤት አመራች። ሁለቱንም ልጆች ይዛቸውም ከቤቱ ጠፋች። ልጆቹንም በጣም የሚያምር በአበባ የተሞላ ቅርጫት ውስጥ አስቀመጠቻቸው። ከላያቸው ላይም በድጋሚ አበባ ካደረገችባቸው በኋላ ቅርጫቱን ከደነችው። ይህ ማለት ማንም ሰው ውስጡ ልጆች እንዳሉ አያውቅም ማለት ነው። እሷም ልብሷን ልክ እንደ ወንድ አድርጋ ለበሰችና ቅርጫቱን ጭንቅላቷ ላይ ጭና መንገዷን ቀጠለች። ማን ነው እነዚህን አበቦች ለንጉስ የሚያደርሰው? ማን ነው በፍቅር ምክንያት የታመመው? ማን ነው በፍቅር ምክንያት የታመመው? ማን ነው እነዚህን አበቦች ለንጉስ የሚወስደው? አልጋው ላይ አረፍ ብሎ የነበረው ንጉስም የእሷን ድምፅ ይሰማል። ውጪ የነበሩትን ጠባቂዎቹም እንዲመጡ ያዛል።
ና ወደዚህ ጠጋ በል። ውጪ አበባ ይዞ የሚዞረው ሰውዬ ድምፅ ይሰማኛል። አሁኑኑ አበባውን ግዙት።
ጠባቂውም ወደ ውጭ ወጣና በቅርጫት የተሞላውን አበባ ገዛ። ቅርጫቱንም ለንጉሱ ይዞለት መጣ። ንጉሱም ቅርጫቱን ልክ እንደከፈተው የህፃናት ለቅሶ ድምፅ ይሰማል። ሁለት የሚያማምሩ ህፃናትም በቅርጫት ውስጥ አበባ ተነስንሶባቸው ተኝተዋል። ልቡም ወዲያውኑ በፍቅር ተሞላ። ለዚህ ስጦታ ለማሪያ ምን እንደሚመልስላትም ግራ ገባው። ማሪያ ከዚህ በፊት እንዴት እንደሰደበችውም አስታወሰ። እንዴት አድርጎ እንደሚበቀላትም ማሰብ ጀመረ። ይህንን እያሰበ እያለም ጠባቂው ወደ ውስጥ ገባ።
ግርማዊነቱ፣ ለንግድ ጉዳይ ልከው የነበረው ነጋዴ ስራውን ጨርሶ ወደዚህ ተመልሷል። በጣም ጥሩ፣ በል ነገ እንዲመጣ ንገረው።
ከድንጋይ የተሰራ ኮትም እንዲለብስ እዘዘው። የማይመጣ ከሆነ ግን መቀጣት ይኖርበታል። እሺ እሺ ግርማዊነቱ።
ቤቱ ያለበትን ሁኔታ ሲመለከት ነጋዴው በጣም ያዝናል። ልጆቹ ቃል የገቡለትንና ምንም መጥፎ ነገር እንደማይፈጠር የነገሩትን ነገር በሙሉ አስታወሰ። ነገር ግን የትኛውንም ልጁን እዚህ ማግኘት አልቻለም። ሁለቱ ትልልቆቹ ሴት ልጆቹም እንዳገቡ ተመለከተ። የእሱ ፍቃድም አልነበረም። የንጉሱ ጠባቂም ወደ እሱ ጋር መጣ።
ስማኝ፣ ንጉሱ ነገ ወደ ቤተ መንግስት እንድትመጣና ለንጉሱም ከድንጋይ የተሰራ ኮት እንድታመጣለት አዟል። ይህንን የማታደርግ ከሆነ ግን ቅጣት ይጠብቅሃል።
ነጋዴውም በተፈጠረው ነገር ግራ ተጋባ። በሌላ በኩል ማንም ማሪያ የት እንዳለች የሚያውቅ የለም። በሌላ በኩል ደግሞ የታዘዘውን ኮት በጣም አሳሰበው። በአንድ ቀን ውስጥ የተባለውን ኮት ማግኘት ለሱ በጣም አስቸጋሪ ነበር።
በአንድ ቀን ውስጥ እንዴት አድርጌ ነው እንደዚህ ያለ ኮት ማግኘት የምችለው?
አባዬ፣ ስለ ኮቱ በፍጹም እንዳትጨነቅ። ይህንን ቾክ ይዘህ ሂድና የመጣኸው የንጉሱን ልኬት ለመውሰድ እንደሆነ ትነግረዋለህ። ነጋዴው ያሰበችው ነገር አልገባውም። ነገር ግን በማሪያ ይተማመን ነበር። ስለዚህ የሰጠችውን ቾክ ይዞ ወደ ቤተ መንግስት አመራ።
ባዶ እጅህን መጣህ እንዴ? የት አለ ኮቱ? ግርማዊነቱ፣ እባክዎትን ይቅርታ አድርጉልኝ፣ ኮቱን መስራት አልቻልኩም። በጣም ጥሩ። ስለዚህ ለመሞት ተዘጋጅ። አረ ጌታዬ፣ እንደሱ አይደለም። እባክዎትን ይቅር ይበሉኝ፣ እባክዎትን። በህይወት መቆየት የምትፈልግ ከሆነ አሁኑኑ ልጅህን ለእኔ መልስልኝ።
ነጋዴውም ምንም ነገር ሳይናገር ወደ ቤት ተመለሰ። ልጁን እንዴት አድርጎ ለንጉሱ እንደሚሰጥ እያሰበ በጣም አዘነ። ወደ ቤት ሲመለስም ማሪያ ሶፋ ላይ ተቀምጣ ስትጠብቀው አገኛት። አባዬ፣ ምንድን ነው የተፈጠረው?
ውዴ፣ ምን እንደማደርግ አላውቅም። ንጉሱ በኮቱ ፋንታ አንቺን እንድሰጠው ጠይቆኛል።
ምንም እንዳትጨነቅ አባዬ፣ ልክ እኔን የምትመስል አሻንጉሊት ትወስድለታለህ። የአሻንጉሊቷ አንገት ላይ ምልክት የሚሰጥ ነገር እናደርግና አዎ ወይ አይ የሚለው መልስ ለመመለስ እንዲመች እናደርጋለን። በቀጣዩ ቀንም ነጋዴው ከማሪያ ጋር ወደ ቤተ መንግስት አመራ። ንጉሱም ማሪያ ወደ እሱ ክፍል እንድትሄድ ትዕዛዝ አስተላለፈ። ጠባቂዎቹም ማሪያን ወደ ንጉሱ ማረፊያ ወሰዷት። ማርያም አሻንጉሊቷን ደብቃ ይዛት ነበር። በሩን ዘግተውት ልክ እንደሄዱም እሷ በፍጥነት አሻንጉሊቷን አስተካክላ ከአሻንጉሊቷ ውስጥ ወጣችና አልጋ ስር ተደበቀች።
ማሪያ፣ ደህና እንደምትሆኝ ይገምታለሁ።
ማርያም ከስር ባንጠለጠለችው ገመድ አሻንጉሊቷን ነቅነቅ እያደረገች የአዎንታ ምልክት አሳየችው። ንጉሱም ጥያቄ መጠየቁን ቀጠለ። ያጠፋችውን ሁሉንም ጥፋትም ጠየቃት። ማርያም ጭንቅላቷን ወዝወዝ እያደረገች በሁኔታው እንደምትስማማም ገለጸች።
ስለዚህ በሞት እንድትቀጭ አደርጋለሁ ማለት ነው።
ንጉሱም ጎራዴውን አወጣና አንገቷን ቀላት። ልክ መሬት ላይ ስትወድቅም ንጉሱ አንድ ሰው እግሩን ሲስመው ተሰማው።
ከሞትም በኋላ እንደዚህ አይነት ፍቅር ምንድን ያደረግኩት? በገዛ እጆቼ እንደዚህ አይነት ነፍስን ያጠፋሁት። ስለዚህ እኔ መኖር አይገባኝም።
ንጉሱም ልክ የራሱንም አንገት ሊቀላው ሲል ማሪያ በፍጥነት ከአልጋው ስር ወጣች። ንጉሱም ባየው ነገር በጣም ተደነቀ። ቀጥለውም ሁለቱም በደስታ ተጋቡ። በደስታና በፍቅርም መኖር ቀጠሉ። የዛሬው ተረት ይህንን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። አብራችሁ እስከ ፍጻሜ ድረስ ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ አስተማሪና አዝናኝ ተረት ተመልሰን እስከምንገናኝ ድረስ ሰላም ቆዩ።